አሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት፣ ሰላምና እዝነት ይጠብቃችሁ። ለኢትዮጵያ ለሀገራችን ሰላሟን ያብዛልን፣ ሰላሟን ይጠብቅልን፣ ጦርነትን አርቆልን፣ ኸይረ ነገር ይሻልን። ያ ረብ እሱ ሞልቶታል ተርፎታል። እንደ ሰዎች አይደለም። እንዴት ናችሁ? እንዴት ሰነበታችሁ? ሰውን ጠፋ። Data በጣም አስቸጋሪ ነው ማለት ነው። Data አሁን በጣም እያስቸገረኝ ነው ውዶችዬ ማለት ነው። እኔ እንጃ ለምን እንደሆነ እንጃ፣ የሆነ ምልክት ያመጣብኛል፣ ዝቅተኛ ነው ምናምን ነገር ይላል። እስከዛሬ ደህና ነበር የሚሰራው፣ ማሻአላህ ተባረከላህ፣ ወላሂ full ነበረ ያኔ data እንደዛ አስቸግረኝም ነበር። አሁን ግን በጣም data እያስቸገረኝ ነው። ብሩ ሞላለሁ ግን እያጠልጠነ ነው የሚጨርሰው። እንዴት ናችሁ? ሰላም ናችሁ ወይ? አላህ ሱብሃነሁ ወተዓላ ሰላም ያርጋችሁ በያላችሁበት፣ አላህ ይጠብቃችሁ ማለት ነው ውዶችዬ። እኔ እንጃ ዛሬ ስስማ እህታችን ፋጡማ እንግዲህ ታውቃላችሁ በጉሮሮ ካንሰር ትትሰቃይ ኑራለች። እንደገና ደግሞ አራተኛ ደረጃ ላይ ነው ተብላ ነበር ማለት ነው። እዚህ ጋ እዚህ ሳውዲ አረቢያ ነበረ። እንግዲህ እንደኛው እህታችን ስደተኛ ነች። 10 ዓመትን እዛ አስቆጥራለች። ሄዳ መታለች መሰለኝ እና አሁን በደረሰባት የካንሰር በሽታ ወደ ኢትዮጵያ ገብታለች። በመዳም ቅመሞች ርብርብ ማለት ነው። በነገራችን ላይ የመዳም ቅመሞችን ካላደንቅ አላልፍም። እኛ የመዳም ቅመሞች አላህ ሱብሃነሁ ወተዓላ ረጅም ዕድሜ ይስጣችሁ፣ ጤናችሁ ጋር ይወፍቃችሁ፣ ጤናችሁን ይስጠን ሀቂቃ ማለት ነው። እንደዚህ ለታመመ ቶሎ ትደርሳላችሁ። ነገር ግን እኛ ስንወርቅ አብዛኛውን የሚደርስልን የለም። ነገር ግን አላህ ይሆነንና ባላህ ፍቃድ እና ደግሞ ዶክተር አብይ ቃል በገባው መሰረት አዲስ አበባ አግኝቷታል። በጣም ደስ ነው የሚለው ማለት ነው። ላይ ያለው ነገር በጣም ደስ ይላል ማለት ነው። እንግዲህ እህታችን ጋር ሄዳ ቪዲዮ ሁላ ቀርጸዋል። ዶክተር አብይን አግኝታው ሶስተኛ ደረጃ ትንሽ አልፏል ብሏታል። ነገር ግን የመኖርን ዋስትና ሰጥቷታል። ትላችሁ አለ አይደለ እድል እንዳላት እድል ተስፋ አላት። ያ ነገር ተስተካክሎ ኦፕሬሽን ተደርጎ ሁሉ ነገር ተዘጋጅቶላት መኖር እንደምትችል የመዳኑ እድል አለ የሚል ተስፋ ተሰጥቷታል። አላህ ሱብሃነሁ ወተዓላ ወላሂ አድኗት ማለት ነው። እኔ ልንገራችሁ ወላሂ አድኗት በሰላም በቃ እንጃ ልጆቿ ጋር ቦርቃ አሁን ወደ እንትላ ጅማ ለወርድ ነው ብላለች ማለት ነው። በነገራችን ላይ ጅማ ነው እንዴ ሐኪም ቤቱ የሚካካደው? ጅማ አላችሁ ቤት ፈልጉልኝ ምናምን ስትል ነበረ። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻላል። ወሎ ዩቲዩብ ላይ ቀርባለች። በጣም ደስ ይላል። እንግዲህ መካከል ላይ ቪዲዮዋን አስገባላችኋለሁ ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። እኔ እንጃ በጣም ነው እኔ በበኩሌ ደስ ያለኝ የኢትዮጵያ ርብርብ። እንደገና ደግሞ የኢትዮጵያ ዩቱበሮች ደግሞ በጣም ደስ ነው የሚለው፣ የተለያዩ ዩቱበሮችን እያገኘች ነው። አላህ ሱብሃነሁ ወተዓላ ረጅም እድሜ ይስጣችሁ። እንደዚህ ኢትዮጵያዊ ሲተባበር ነው ደስ የሚለው ማለት ነው። እኔ እንጃ ወላሂ ሳህ አብነትን ካለ እንትን ማነው ስሙ ማን አብነት ነው ታላደንቀው አላልፍም። እሱ ራሱ የመኪና አደጋ ደርሶበት በሰባት አይነት ቦታ ላይ በጩቤ ለተወጋው እንኳን የቡና የ1000 ቡና እንትን አዘጋጅቷል ማለት ነው። ደስ የሚል ነው ወላሂ ላዚም የኢትዮጵያ ርብርብ በጣም ነው ደስ የሚለኝ። እና እስቲ ወሎ ዩቱብ እና እሷ ቪዲዮ ትንሽ አለኝ፣ እሷን አስገብቼ ተመልሼ እመጣለሁ። ዳይ ወደ ቪዲዮ።
ያው ያስቀይ ሰው ነህና ሰው ጋር ስትኖር እግርና እግር ይጋጫል። ትንሽ ያስቀየምኩትም ሰው ካለ ምንም ካለ ጎረቤቱንም ሰብስቤ አፉ በሉኝ ብዬ እመጣለሁ።
አብሽሪ አብሽሪ፣ ማልቀስ ምናምን የለም፣ ማልቀስ የለብሽም። ጠንካራ መሆን ያለብሽ። ዶክተርም ተናግሯል። እዚህ ጋር ምንም አይነት stress እንዳይገጥምሽ፣ በሽታው በባህሪው ከተጨናነቅሽ ወደ ሙሉ ሰውነትሽ እንደሚተላለፍ ነው ዶክተር የተናገረው። ስለዚህ ተመልካቾቻችንም እሷ አይረሳሽም ህዝቡ።
ልል የምፈልገው ህዝቡ እንዲያሳክመኝ ከአመት በኋላም ከ6 ወር በኋላም ያለሁበትን አሳውቃችኋለሁ። ምክንያቱም ምንም ሽጬ እታከማለሁ ምለው የለኝም። ሕክምና ጀምሪ ተስፋ አትቁረጪ ያላችሁኝ ሁላ ዶክተር አብይ አሁን ካንሰር ነው ግን ሕክምና ቶሎ ጀምሪ ብሎኛል። ሊጀምር ነው። ከጎኔ ሆኖ አሳክሙኝ ነው የምለው።
የተለያየ ቦታዎች ላይ አንዳንድ ቃል የተገቡ ነገራቶች እንዳሉ ሰምቼ ነበረ። ነገር ግን አካውንቷ ላይ የገባውን ነገር ስናይ በጣም ትንሽ ነገር ነው እና ቃል የገባችሁ ሰዎችም ቃላችሁን አክብሩ። ሌሎቻችሁም ደግሞ በተቻለ አቅም ከጎኗ ቁሙ፣ እገዟት። ከዛ በተጨማሪ በዱዓ በጸሎት በምትችሉት አቅም እንድታግዟት ነው። እንግዲህ ወደፊት ሕክምናዋን ለማድረግ ያው ዶክተርም የዛሬ ሳምንት
ቀጠሮ ይዘናል። መንገድ ካልተዘጋ በሳምንት ልገኝ።
ቤተሰቦችሽን ገና አላየሽም።
አላየሁም።
ምን አሁን እዚህ ስትመጪ እንግዲህ ያው ምንድን ነው ቤተሰቦችሽ ይህንን ነገር ሲሰሙ ምን ተሰማቸው?
አይሆንም ነው እስካሁን ድረስ ስትመረመሪ ሌላ ነገር።
እስካሁን?
እስካሁን አሁን ነው የምነግራቸው እንግዲህ።
እስካሁን በቃ በሚሰሙት ነገር አላመኑም።
አሁን ነው እንግዲህ ምናምን ልጅ ራሱ አሁን እንደ አዲስ።
ስለዚህ ኢንሻአላህ ባላህ ፍቃድ።
ይኸው ተስፋ ባይኖረው ሕክምና ጀምሪ አይሉም ነበር። ተስፋ ይኖረዋል። ካንሰር የያዘው ሰው ካንሰር ይለቀዋል አይባልም። ያው ለመቆየት ትንሽ መጣጣር መፈራገጥ ነው።
አዎ፣ ከዛ በላይ አንቺን ደግሞ ትልቁ ነገር ሂማሽን ጥንካሬሽ በጣም የሚገርም ነው።
ጠንካራ ነሽ ብሏል። ምግብ ውሰጂ አለ። Energy ያስፈልጋል ምግብ።
ጥንካሬሽን እንደዚሁ
ፈጣሪሽን
ጥንካሬሽ ላይ በደንብ መስራት አለብሽ። ጠንካራ መሆን አለብሽ። ያው ብዙ እኛ የሰማናቸውም ሰዎች አሉ። ከዚህ ካንሰሩ ሙሉ ለሙሉ እንዳገገሙም ዶክተር የተናገረበት ሂደት አለ።
አሁን ያሳየኝ በጣም ከባድ ነበር።
እዛ ያው በአመት 2 አመት ምናምን ክትትል በኋላ ሙሉ ለሙሉ ያገገሙ ሰዎችም ተገኝተዋል። እና አንቺም አንቺም ችግር የለውም።
ሕክምናቸውን በደንብ ህዝቡ እንዲያይ
ህዝቡ ከአንቺ ጎን እንደሚቆሙ እኛም ምንም ጥርጥር የለንም።
ሰው ጅማ እዛ ሆስፒታል ግቢ ምናምን ብለዋል። ግን ሆስፒታል ግቢ ለሳይኮ በጣም ከባድ ነው። ሰው በቅርቡ ቤት ኪራይ ፈልጌ ሰው እቀመጣለሁ።
አዎ፣ እዛው
እንዲዛ እሱም በሚያውቃቸው እዛው እሱም ስልክ ያነሳል።
በዛው በሆስፒታሉ ቅርብ የሆነ ምናልባት ትምህርት የማይማሩ ልጆች ካሉ፣ ልጆችሽን ትናንሽ ካሉ እነሱንም እዛው ይዘሽ ከልጆችሽ ጎን ሆነሽ እዛው ሕክምናሽን እየተከታተልሽ ከቤተሰቦችሽ ጋር ስትሆኝ ደግሞ ብዙ ነገር ይቀንስልሻል። ከዛ ውጭ ጥሩ ጥሩ ነገር እያሰብሽ ወደ ዱዓሽ ወደ ጸሎትሽ ቁጭ ብለሽ በዛ መንገድ እንድታሳልፊ ነው እኛም ሀሳብ የምናቀርበው። እንደ በስተመጨረሻ አንድ እንትን ልበል፣ አላብዛብሽ፣ እየደከማት ነው። ብዙ ነገር መናገር ትችላለች፣ ብዙ እንትን አለባት። እንግዲህ እንደዚህ አይነት ህመም ውስጥ ያለ ሰው
ህመሙ ደግሞ ሰው ጋር አይፈልግም አሉ። ሰው ሲበዛ ብዙ ወሬ አይፈልግም። ገለል ነው እንዲህ ራስሽን ማዳመጥ።
አዎ፣ ምክንያቱም መተንፈሻ ላይ ነዋ ችግሩ። እንደዛ ስለሆነ ብዙ አናደክማትም። ሁላችሁም ይህንን ቪዲዮ የምትመለከቱ በመላው ዓለም ያላችሁ ኢትዮጵያውያን በተቻለ አቅም ለሌሎች በሚደርስበት መንገድ ሁሉ በመጠቀም ተደራሽ በማድረግ እህታችን ፋጡማ ድና ቆማ ከራሱ አልፋ ለሰው የምትተርፍ ሆና እንድናያት የሁላችንም ምኞት ነው። እኛም እንደ ኢትዮናስ ሚዲያ ያለችበትን ሂደት በሙሉ እየተከታተልን እስከ መጨረሻው ወደ እናንተ የእሷን case የምናደርሳችሁ መሆኑን እናሳውቃችኋለን። በስተመጨረሻ እንደምትዩ ነገር ካለ ፋጡማ።
የምለው ነገር እንግዲህ አሁን ያው እንግዲህ ጅማ ሩቅ ነው። አዲስ አበባ እንኳ ቢሆን ይሻል ነበር፣ ግን ጥቁር አንበሳ ከባድ ነው፣ በሽተኛው ብዙ ነው። የኔ ደግሞ ጊዜ የሚሰጥ አይደለም። እንደሰማሁ ከሶስት ማለፉን በእርግጥ ያስታውቃል ብሏል ዶክተር። ይህ ማለት አራተኛ ላይ ነው ለማለት ፈርቶ ነው እሱ ራሱ ለእኔ አዝኖ ነው። እና ስለዛ ቶሎ መጀመር አለብኝ። ያው እንግዲህ መንገዱ እንዳይዘጋብኝ እመለሳለሁ። ከተዘጋም document ሽን እንዲያሳይሽ ለመመጣት ሞክሪ ብሎኛል።
ዜና ይዘን መጥተናል። ዶክተር አብይ መጥቶ መርምሯል። ብዙ ሰዓት ፈጅተው በርጊና ወሬያቸው
ወደ 2 ሰዓት ተኩል ወደ 2 ሰዓት ተኩል ቪዲዮም ተሰርቷል። ታይቷል። ቪዲዮም ይለቀቃል። አሁን ለሳባ ጓደኞች ነው ትናንትና ካልሆነ እንዲህ ያደርጋለሁ ምናምን እያልኩ እናንተ ሳስጨንቃችሁ ስለነበርኩ ነው። አልሐምዱሊላህ እኔ ፊት አስቤዋለሁ። የተመረመርኩበት ሆስፒታል ትልቅ ስለሆነ የሚሆን በጣም ፈርቻለሁ እና ነው ያው ያለበት ደረጃም ከሶስት በላይ ነው ብሏል። ያው እንዲያው ያው እነሱ እንዳሉት ነው። በቃ የተለየ ነገር የለም። አልሐምዱሊላህ አሁን ትጭኛለች። ጅማ ጓደኞች አሉ። ጅማ ልክሻለሁ። ጅማ ሕክምናውን በቅርብ ትጀምሪያለሽ። ቶሎ ቤተሰቦች
ሰላም ጤና ይስጥልን ክቡራን ተመልካቾች ሙስሊሙ
እና ውዶችዬ እንዳያችሁት ነው ማለት ነው። ወሎ ዩቲዩብ ጋርም ተገናኝታለች። ያለውን ነገር እያስረዳች ነው። ዱአ አድርጉኝ የኢትዮጵያ ሕዝብ አፉ በሉኝ። ሰው ሁኜ ከሰው ጋር ታልጋጭ አልቀርም ወይም የሰው ሆኖ ተሰው ጋር ተጋጭቶ ባይጋጭም ራሱ ሰው የሚጠላው አለ የሚወደውም አለ። ምክንያቱም አንዳንድ ሰዎች እድላችን ሆኖ አሊያም ደግሞ ኮከባችን ሆኖ ሰው ገና ሲያይን ይጠላናል። ውስጡ በቃ በጥላቻ እንትን ይላል ማለት ነው፣ ይጠመዳል። ምክንያቱም እኔ በራሴ ቦታ ስለማውቀው ነው ማለት ነው። በጣም የዋህና ተጫዋች ሳቂታ ሁኜ በቃ የሆነ ትንሽ ነገር እንትን ትልብኛለች፣ ትገንብኛለች ማለት ነው። እና ደግሞ ስሜ ይጣፍጣችኋል፣ በጣም አፋቸው ላይ ይጣፍጣችኋል እንደ ማር። ማር እንኳን እኮ ኸላስ ሲበዛ በጣም ያስጠላል ማለት ነው። እና እንደዚህ አይነታችሁ ነገሮች ስላሉ እንደገና ደግሞ መጪውም ሸህር ረመዳን ነው። በቃ የረሐማ ወር ሊመጣ ነው እንግዲህ 2 ወር ተቅሪበን 2 ወር ከ20 ቀን ቀረው። ያው 10 ቀኑ ተነሳ በሉት እና አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር። አላህ ሱብሃነሁ ወተዓላ ሮመዳንን ጀምረው ከሚጨርሱት ባሮቹ ያድርገን። ከርሞህን ጊዜ አገራችን ላይ የምንጾም ያድርገን ሀቂቃ ማለት ነው። ዘንድሮ በጣም ጓጉቼ ነበር ኢትዮጵያ ለመግባት፣ ምክንያቱም በስራ ሁኔታ ሳህየም ቋሚ አይደለም፣ ጠለቧ ስትመጣ ድረስ ነው። አላውቅም ነገ ተነገ ወዲያ ትምጣ የማውቀውን ታሪክ የለኝም። ከሮመዳን በፊት ትመጣለች ስለተባለ ማለት ነው። ይሁንና አላህ ሱብሃነሁ ወተዓላ አላህ ደህና ስራ ሰጥቶን ኡምራ ሰርተን ሀጅንም ጨምረን ያ ረቢ ሀገራችን በሰላም እንገባ አድርገን፣ ምንም በሽታ ሳይዘን፣ ተላላፊም ሆነ ምንም ነገር አይነት በሽታ ሳይዘን ወላሂ ላዚም ሀገራችን በሰላም እንገባ አድርገን። ወላሂ የመዳም ቅመሞች በሽታችን በጣም ብዙ ነው። ውስጣችን እያላመጠ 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 የሚጨርሰን ማለት ነው። እኔ አሁን ወላሂ እላችኋለሁ በአመት በአመት የጥርስ በሽታ ሊገለኝ ነው ሀቂቃ ማለት ነው። አሁንማ በቃ ኸላስ፣ በቃ ሁሌም የጥርስ በሽታ ኸላስ። ተዛ ወጣሁ፣ ተዝም ወጣ፣ ተዚ ሁለት ወጣ፣ ተዚ ሁለት ወጣ፣ ጥርሴ እንዲያለ አለቀ ማለት ነው። ወላሂ ይታያችኋል። ሳሄ ክፍት ነው ወላሂ አታ ጥርስ እንኳን አልገጠምኩለትም። ተሱ ለጥቆ ደግሞ አሁን እንዲያለ ስንጥቅ ብሎ ተሸረፈ ማለት ነው። እርቅ በዛ አጋጣሚ የምታውቁት ቫይታሚን ሲ ዶክተሮች፣ አብዛኛውን የኢትዮጵያ ዶክተሮች ቫይታሚን ሲ ተጠቀሙ፣ አለእድሜያችሁ ታረጃላችሁ። ቫይታሚን ሲ ስትጠቀሙ ሰውነታችሁ ቫይታሚን ይኖረዋል፣ ለፀጉራችሁ፣ ለሚነጫጭ ፀጉር፣ ለምን ብዙ ነገሮች እያሉ ነው። አይቻቸዋለሁ ማለት እያስተማሩ ነው። ከታተላቸዋለሁ ፌስቡክ ላይ ማለት ነው። በጣም ምርጥ ምርጥ ዶክተሮች አሉ። በዚህ አጋጣሚ ዶክተር አብይ አህመድን፣ አብይ አህመድ ነው፣ አብይን ታላመሰግን አላልፍም ኢንሻአላህ ማለት ነው። አላህ ይስጥህ፣ ጀዛከላህ ኸይር ማለት ነው ወንድማችን። እኔ እንጃ ነገሩ ባሰማኝም ያው ዞሮ ዞሮ ሀሳቤን ገልጫለሁኝ። አላህ ነው ማና የሚያውቀው። ኢንሻአላህ ፋጡማ ዲና በቃ አሁን እንግዲህ ያው ለሕክምና ወደ እንትና ሄዳለች። አላህ ሱብሃነሁ ወተዓላ አዲኗት የምንሰማት ያድርግን አሀባቢ ማለት ነው። ሕክምናውን ተከታትላ ታታቋርጥ እስከ ዓመት ይፈጃል ብለዋታል። እንግዲህ ወሎ ዩቱብ ላይም ቀርባለች። በቃ ብዙ ነገሮች አሉ ማለት ነው። ዩቱበሮች እየተባበሯት ነው። አላህ ይተባበራቸው። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን፣ ጤናችሁን ይስጣችሁ፣ ጤናዋን ይመልስላት። ከልጆቿና ከባለቤቷ ጋር ነው ወደ ጅማ እየተጓዘችው። እንግዲህ አላህ እዛ ደግሞ ሰውን በደስታ በቃ አላዲል አይዞሽ እህቴ ብሎ የሚቀበሏት ያደርጋት። ዱዓ አድርጉላት። ሰላማችሁ ይብዛልኝ። ያው እንግዲህ ያው ቪዲዮውን ተመልከቱት በደንብ።